ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች፣ የውዶች፣ የማሮች፣ የፍቅሮች እንዴት ናችሁልኝ? እኔ ያለው እግዚአብሔር የተመሰገነ ይሁን ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ወደ መጣሁበት ወደ ቀጥታ ወደ ቪዲዮ እሄዳለሁ ማለት ነው። ዛሬ የመጣሁበት ቪዲዮ ስለነ አብርሽ፣ ስለነ ሩታ፣ ስለነ ጽጌና እንዲሁም ዳኒ ነው። ያው እንግዲህ ይህ ድራማ በጣም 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 ማለት ነው እየቀጠለ ምናምን ነገር በቃ እየለየለት መጥቷል ማለት ነው። እንደዚህ ነው እንደዚህ ነው ብለው ለሚያለቃቅሱት እንደዚያም ዛሬ በጣም ጥሩ መልስ ተሰጥቷቸዋል ማለት ነው። ለምን በቃ ሁሉም ነገር ድራማ እንደሆነ በትክክል ምናልባት አንዳንዶቹ በፊት እውነት ነው ብለው ድርቅ ያሉት አሉ አይደለ? ለእነሱ ማለት ነው የሚታይ ሆኖላቸዋል ማለት ነው። ስለዚህ ከዚህ በኋላ መሳደብ የለ ምን የለ ማለት ነው። ስለዚህ ፈልገው ወደው ስላደረጉት ልጆቹ ራሳቸው ድራማውን ራሳቸው እየሰሩት ነው። Prank የምንደረገው ደግሞ እኛ ተከታታዮች ነን። ስለዚህ አርፋችሁ ተቀመጡ፣ አርፋችሁ ስራችሁን ስሩ ማለት ነው guys። እና በነገራችን ላይ ማለት ነው እንግዲህ ሩታ አብርሽ አስወጥቷት ያው እንግዲህ ወጥታ እንደሄደች እንግዲህ ማረፊያ ያደረገችው ጽጌ ቤት ነው ማለት ነው። ጽጌ ጋር ተገናኝተዋል። ከጽጌ ቤት ነው ያረፈችው እና ያው እንግዲህ ጽጌ በነገራችን ላይ ሳላደንቃት አላልፍም ማለት ነው። በጣም ጎበዝ smart ሴት ነች። በእውነት ነው የምላችሁ እንደዚህ ነው። አንድ ሰው ካልፈለጋችሁ፣ ወንድ ልጅ ካልወደዳችሁ እስካለበት እስከፈለገው ሰዓት መቆየት ይችላል። በፈለገበት ሰዓት ማለይ ደግሞ የሆነ ሰዓት ሌላ ነገር ሳይ እሄዳለሁ ብሎ ከተናገረ መሄድ ይችላል። ምን ችግር አለው? ለቀቅ ማድረግ ነው እንጂ የግድ ሳትወደኝ በቃ እዚህ እኔ ጋር መሆን አለብህ ብላችሁ መያዝ መቻል የለባችሁም። ለምታለቅሱ ለምታነፈርቁ ሴቶች ይህ አንድ ትምህርት ነው እዚህ ጋር ማለት ነው። እና ጽጌ በቃ መሄድ ትችላለህ ነው ያለችው ማለት ነው። በቃ አንተ የኔንም የነ አብርሽንም ህይወት ነው የበጠበጥከው፣ እኔ ችግር የለብኝም ከፈለክ መሄድ ትችላለህ ብላለች። በሙሉ አላለቀሰች ምን አላለች። በቃ እንደዚህ ነው smart መሆን ያለባችሁ ማለት ነው እንጂ ማነፍረቅ ምናምን የግድ ከአንተ ጋር ነው ሙጭኝ የምለው ምናምን ነገር ማለት አያስፈልግም። የእውነት ነው የምላችሁ አያስፈልግም። እና በዚህ ጉዳይ እንትን የምትሉ ከእሷ ትምህርት ውሰዱ ለማለት እወዳለሁ ማለት ነው። እንደውም በቃ ይኸው አምታ ማለት ነው እንግዲህ የድሮ ፍቅረኛዋን አስቡት እንግዲህ የድሮ ፍቅረኛውን ሩታን አምታ ዳኒ ጋ በቃ ተስማሙ፣ እሺ ካለች ደስ ይለኛል፣ ተስማሙ፣ በቃ የምትስማሙ ከሆነ አለች። ፊት ለፊት ከእሷ ቤት እንግዲህ እንደዚህ የሚያደርግ አለ እንዴ guys? እንደዚህ የሚያደርግ ሰው አለ? ከስንት አንዶች ጠንካሮች ናቸው ማለት ነው። በቃ በራሳቸው ጎበዝ የሆኑ ማንም ቢሄድ ቢሄድ ቢመጣ ማለት ነው በህይወታቸው እወድቃለሁ የማይሉ ጠንካሮች ሴቶች ናቸው ይሄን የሚያስቡት ማለት ነው። እና በቃ እነሱን አንድ ለማድረግ ሞክራለች ማለት ነው። ቢቻል ቢቻል የኔ ህይወትና የነ አብርሽም ህይወት ያንተም ህይወት በቃ ባይፈርስ እኔ እናንተ ሆነን ወይንም ደግሞ አብርሽና አብርሃም ሆነው ህይወታችንን ብንቀጥል ደስ ይለኛል። ካልፈለክ ግን የመሰለን ነገር አድርግ ብላ ሰጥተዋለች ማለት ነው። እኔ አልፈልግም፣ የምፈልገው ሩታን ነው ብላለች ብሏል ማለት ነው እንግዲህ ዳኒ። ስለዚህ ሩታን እፈልጋለሁ፣ ያ ማለት እኔ አንቺን አልፈልግም ማለት ነው። ስለዚህ በቃ ጠይቃት፣ እሺ ካለች ጠይቃት ብላ በስነ ስርዓት ከቤቷ ድረስ ጠርታ ማለት ነው እንግዲህ እንደገና ደግሞ ሩታንም አምታ አስጠይቀዋለች ማለት ነው። ስለዚህ ሩታ ግን በነገራችን ላይ ማለት ነው ከዳኒ ጋር ስትሆን የተረጋጋች ትመስላለች። ከዳኒ ጋር ስትሆን በጣም የተረጋጋች ነው የምትመስለው። አይታችኋታል አይደለ? በጣም የማውራት እንትኗ ምናምን በቃ ዘና ብላ ማለት ነው። ፊቷንም ኮስተር ብትል ግን ውስጧ በጣም ደስ እያላት ነው ከነዳኒ ጋር ያለችው ማለት ነው። ስለዚህ እሷ የዳኒን የድሮ ፍቅረኛዋን ትመርጣለች። ግን shame ያዛት። አንደኛ ተመልካች አለ፣ ሁለተኛ ደግሞ አብርሽ አለ። ገባችሁ አይደለ? Shame ስለያዛት ነው እንጂ ዳኒን ሩታ ራሱ ትወደዋለች ማለት ነው። ይሄን የተመለከቱት እንግዲህ ትናንትና በተለቀቀው ቪዲዮ ማለት ነው። እና ያው እንግዲህ
እና ቤተሰቦች ያው እንግዲህ ተንበርክኮ ማለት ነው። እኔ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ ደስተኛ አድርጌ ሁሉን ነገር የፈለግሽውን ነገር አድርጌ አኖርሻለሁ። ስለዚህ ምን ትያለሽ በማለት እንግዲህ ለሩታ እንትን ብሏታል ማለት ነው። ሩታ ደግሞ እኔ ምንም አልፈልግም አንተን አልፈልግም በማለት መልሳለች ማለት ነው። ልቧ ግን እኔ እንጃ ሳያየው ማለት ነው። ለምን መሰላችሁ አብርሽ እንደዚህ አገፍትሮ ጥሏት፣ እዚህ ጋር ደግሞ ዳኒ እየለመናት ማለት ነው። በቃ እኔ ከአንተ ጋር ነው እምሆነው የምትል መስሎ ነበር ማለት ነው። ግን እሷ አልፈልግም ብላለች። አይሆንም ማለት ነው። አብርሽን ነው የምፈልገው። አብርሽ ደግሞ በጣም በጣም እንትን ብሏል። በጣም አዝኗል። በጣም ተጎድቷል። አልቅሷል ማለት ነው። ያው ማለት በባለፈውም እሱ ልክ አልሰራም፣ ልክ የለበትም፣ እንደዚያ ማድረግ አልነበረበትም። ዳኒ ጋር እንደምትመጣ ማሰብ መቻል ነበረበት ማለት ነው። እንግዲህ ድራማው በጣም እየቀጠለ እየተጧጧፈ ሄዷል ማለት ነው፣ ቤተሰብ ማለት ነው። ዳኒ ደግሞ እንግዲህ ያው ሩታን ይነቀሳታል ይነቀሳታል ይነቀሳታል። ተነቀሳት ተነቀሳት፣ የምትወዳት ከሆነ በሱ ነው የምናየው ምናምን ነገር የምትሉ ማለት ነው። ዳኒ ደግሞ ላመነበት ለወደደው ነገር ደግሞ ያደርገዋል ያደርገዋል። እዚህ በፊትም አድርጎት አይተናል ማለት ነው። ስለዚህ ያደርገዋል፣ ይነቀሳል። አትቸኩሉ ማለት ነው ቤተሰቦች። እናንተ ደግሞ comment ላይ ምናምን ነገር እንትን አትበሉ። ኧረ እና ውድ ቤተሰቦቼ ማለት ነው። እና ግን ጽጌን ግን ሳላደንቃት አላልፍም። በቃ ከትናንት ነው ቪዲዮ ላይ የጽጌ እንትን ነው የተመቸኝ። በቃ character ሯ የሷ እንትና የተሰጣት እንትን ማለት ነው፣ ተዋናይነት የተሰጣት ማለት ነው። በቃ በጣም ተመችቶኛል፣ በጣም ማለት ነው። በቃ እንደዚያ smart እንድትሆኑ ነው የምፈልገው ማለት ነው። እሺ ውዶቼ፣ ለማይፈልጋችሁ ሰው አልፈልግም ነው የሚባለው እንጂ ሙጥኝ ተብሎ እያለቀሱ ምናምን ምናምን ነገር መሆን የለበትም። እና በመጨረሻም ማለት ነው እንግዲህ ያው አልተቀበለችውም። ስለዚህ ውጣ ከቤታችን በማለት እንግዲህ ጽጌ ዳኒን አባረዋለች ማለት ነው። መጨረሻም እንግዲህ አንቺ አብርሃምና ሩታን አንድ ላይ ማድረግ እንደይህን ያክል እንትን የምታደርጊ አንድ ላይ ካደረግሻቸው እኔ ውርድ ከራሴ የማደርግሽን አውቃለሁ በማለት ከጽጌ ጋር ዝቷል ማለት ነው። ከጽጌ ጋር ዝቷል እና ያው ሩታንን እፈልጋታለሁ ማንም እንዳይነካብኝ እያለ ጓጓ እያለ ነው እንግዲህ ዳኒ። እና ዳኒ ግን እንዴት ነው ጎበዝ፣ ድርቅ ያልክ አልመሰለህም እንዴ? በቃ ድርቅ አትበል። በቃ ካልፈለገች ሴት ልጅ ደግሞ ካልፈለገች ካልወደደች በቃ ያው እንግዲህ እንደማትፈልግ ነው የተናገረችው። ስለዚህ ዳንዬ ለቀቅ አደርጋቸው ማለት ነው። በነገራችን ላይ ከዚህ በፊት ማለት ነው ቃለ ምልልስ ተጠይቆ እሱ ማለት ነው ዳኒ ራሱ ተጠይቆ በጣም አንተ prank ስታደርግ በጣም ከባድ prank ኦች ነው የምታደርገው እና በህይወት ላይ ችግር አላመጡብህም ወይ ብሎ ተጠይቆ ነበር ከዚህ በፊት ቤተሰብ። ከዛ በኋላ እሱ ምን አለ? አዎ በጣም ከባዶችን prank እጠቀማለሁኝ፣ ግን በህይወቴ ላይም ጉዳት ያደርሱብኛል፣ ግን ደግሞ እወጠዋለሁ ብሏል ማለት ነው። እወጠዋለሁ፣ ምንም ይሁን ምንም እወጠዋለሁኝ ብሏል ማለት ነው። ስለዚህ ይህን ነገር ደግሞ በጣም እንትን ውስጥ ገብቷል። ግን ይህን ችግሮች ደግሞ በቃ ይወጣዋል ብዬ አምናለሁ ማለት ነው። ልጁ በጣም smart ነው፣ እሺ፣ እና ይወጣል። ስለዚህ ያው ድራማው ካለቀ ምናምን በኋላ መጨረሻው እንትን ካለ በኋላ ያው ሩታና አብርሽም ይቀጥላሉ፣ ዳኒና ጽጌም ይቀጥላሉ ማለት ነው። Guys እንደዚያ ነው። እሺ ይሄድን ይሄድን ተንቀሳቀሱ እና በተረፈ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ሰላም ሆኑልኝ።